እኔ ስጠፋ በጣም ብዙ ደስ የማይሉ ነገሮች ተፈጥረዋል። እውነት እንደዛ ባይሆን ደስ ይለኝ ነበር። ምክንያቱም የክርስትናው ዓላማ ያ አይደለም። ከዛ ጋር ተያይዞ ትንሽ አግባብ የሆኑ ጥያቄዎች ሲነሱ ነበረ። ለምንድን ነው እነ ፈለገ አትናቴዎስ ጸጥ ያሉት? ለምንድን ነው ይሄን ልጅ የማይከታተሉት? ለምንድን ነው even እንደውም መቅደስ ሁሉ ገብቷል ምናምን ምናምን የሚባሉ ነገሮችን ሰማሁኝና ለጉዳዮቹ ያው እናንተ በትንንሽ ጉዳዮች እንዳትጨነቁ፣ በትንሽ ጉዳዮች ላይ በማውራት busy እንዳትሆኑ በሚል ነው መልስ ለመስጠት የገባሁት። እሺ ክርስቲያኖች፣ እና እንዲህ አይነት ጉዳዮች በነገራችን ላይ ሌላ ጊዜ ርዕሳችን ሊሆኑ አይገቡም። ምክንያቱም እኛ በቻልነው አቅም ከዓለማዊ ቲክቶክ ላይ ዓለማዊ content ካላቸው ሰዎች የምንለይበት ትልቁ ነገር ምንድን ነው? ቁጭ ብለን ስለ ሰዎች ልናወራ አይደለም የምንሰባሰበው። ቁጭ ብለን የምንሰባሰበው ስለ ክርስቶስ ልናወራ ነው። ስለ ቅድስት ቤተክርስቲያን ልናወራ ነው። እና እንዲህ አይነቱ ጉዳይ አስፈላጊ አይደለም። ብቻ ምንድነው ትንሽ በጣም የሚያሳዝነው ከምን intention እንደሆነ አላውቅም። በጣም በጣም ከሚቀርቡኝ ወንድሞች ግን ልክ እንደማያውቁኝ ሆኖ ምናምን እሱን እንደዚህ ያደረገ ሰው ምናምን የሚሉ ነገሮችን ሲናገሩ ልክ በጣም በሞቅ ባለ ድምፅ ማለት ነው እንደዚህ ነገሮችን ሲናገሩ ተመለከትኩኝ። የኔ ተወዳጆች፣ የኔን ቅሬታ እዚህ live stream ላይ በመናገር ለእናንተ ሌላ ሀዘን አልጨምርም። ምንም ችግር የለውም። እኔ ወንድሞቼ ወንድም ሆነው እንዲቀጥሉ ነው የምፈልገው እንጂ ወንድሞቼ ከሳሽ ሆነው እንዲቀጥሉ አልፈልግም። የኔ ወንድሞች ወንድሞቼ ናቸው፣ በክርስቶስ ኢየሱስ ያገኟቸው እና ወንድሞቼ ብቻ ሆነው ነው እንዲቀጥሉ የምፈልገው። እኔ ከከሳሽ ጎራ ተመድበው ገሌ በዚህ ወጥቶ ገሌ በዚህ ወጥቶ ምናምን እንዲሉ አልፈልግም። ለማንኛውም አሁን ርዕሱ የዚህ ልጅ ጉዳይ ስለሆነ በጣም ብዙ ክርስቲያኖችም ግራ ስለተጋቡ እነዛን ነገሮች ለመመለስ ብቻ ሞክራለሁ። እንግዲህ ወንድማችን ተስፋ አለ ከዚህ ቀደም በፕሮቴስታንት ቤተ እምነት ውስጥ ያለው ወንድማችን ነው እና የወንድማችን ከፕሮቴስታንት ቤተ እምነት በራሱ ጉዳይ እነዛን ጉዳዮች ከዚህ ቀደም በጣም በተደጋጋሚ ሲናገራቸው ነበረ። በተለያዩ ጉዳዮች የተነሳ ፕሮቴስታንት የመሆን ፍላጎት የለውም። ትልቁ ነገር ያ ነው። ክርስቲያኖች አሁን የምናገራቸው ነገሮች positive ሆናችሁ እንድትረዱ ፈልጋለሁ። እናንተን ስለምወዳችሁ በጣም በጣም ለእናንተም ትልቅ ክብር ስላለኝ ነው በነገራችን ላይ የገባሁት እንጂ ስለ ሰዎች ለማውራት live የመግባት አላማም እቅዱም የለኝም። እና ይህ ወንድማችን ከፕሮቴስታንት ቤተ እምነት መውጣት ይፈልጋል እንጂ እስካሁን ኦርቶዶክስ አይደለም። ኦርቶዶክስ መሆን ግን ይፈልጋል። እንደውም ኦርቶዶክስ መሆን እንደሚፈልግ ለእኛም ካወራን በኋላ ይመስለኛል ወንድማችንም በተደጋጋሚ ሲናገር የቆየ ይመስለኛል። ከዚህ ቀደም በነገሮች ትንሽ ዘግየት ብሎ በደንብ ተረጋግቶ የቤተ ክርስቲያንን ትምህርት አውቆ ተረድቶ ከስሜታዊነት ርቆ ወደዚህ ወደ ቀናችው እውነት ወደ ቀናችው መንገድ እንዲመለስ ፍላጎታችን እንደሆነ ነግረነዋል። ያው እንደምታውቁት እኛ ቤት መቻኮል የለም። የሆነ ሰው በቃ እሰይ ይኸው ኦርቶዶክስ ሆነ ምናምን የሚባል ነገር የለም። የኔ ተወዳጆች፣ በሌላው ቤት አንድ ሰው ገና ከኦርቶዶክስ ቤተክርስቲያን እንደወጣ ፓስተር ይሆናል ምናምን ሌላም ሌላም። ወደኛ ቤት ግን ሲመጣ፣ ክርስቶስ በደሙ ወደ መሰረታት ወደዚህ ቤተክርስቲያን ግን ሲመጣ ሁሉም ነገር ባንዴ አይሆንም። ስለዚህ ጊዜያቶች እንደሚፈልግ፣ ትምህርቶችን መማር እንዳለበት ነግረነዋል። ሌላው ጥያቄዎች፣ even ጥያቄዎች ካሉት በየትኛውም አይነት አጋጣሚዎች ከኛ ጋርም ስለሚውል live stream ም ስለሚመጣ በየትኛውም አይነት አጋጣሚዎች በ live stream ም ሲፈልግ በአካልም ጭምር መጥቶ ጥያቄዎችን እንዲጠይቅ ሁሉ ፈቅደንለታል። ይህ እንዳለ ሆኖ እንግዲህ አሁን ከዚህ በኋላ ያሉት ጉዳዮች ቤተክርስቲያንን የሚመለከቱ አይደሉም። ወንድማችን ተስፋ አለ በሚል account ላይ ያለው ወንድማችን ከፕሮቴስታንት ቤተ እምነት መውጣት በመፈለጉ የተነሳ በጣም ብዙ ጫናዎች ደርሰውብኛል፣ የእናንተን እርዳታ እፈልጋለሁ ብሎ ነበረ እና የተወሰኑ ሰዎች support ሲያደርጉት ነበር። የተወሰኑ ወንድሞች ጋር ደግሞ ቅሬታ ነበረ። ለምን ገና ወደ ኦርቶዶክስ ቤተክርስቲያን እመለሳለሁ ከማለቱ እንደዚህ አይነት ልመኖች ላይ መኖር አልነበረበትም የሚባሉ ሀሳቦች ነበሩ። እንዲህ አይነቱን ነገሮች እኔ የምመለከተው ክርስቲያኖች ፍትሃዊ ሆኜ ነው፣ ፍትሃዊ ሆኜ ነው። በነገራችን ላይ ይህንን ልጅ support ማድረግ ምንፍቅና አይደለም፣ አለማድረግም ምንፍቅና አይደለም። ነገሮችን ግን ፍትሃዊ ሆኖ መመልከት ያስፈልጋል። የሮሜ መጽሐፍ ላይ ምን ይላል መሰላችሁ? የሚሰጥ በልግስና ይስጥ ነው የሚለው። አንድን ሰው እኔ መስፈርት አውጥቼ አይደለም የምረዳው። በነገራችን ላይ ክርስቲያኖች፣ ክርስቲያን አንድን ሰው ሲረዳ፣ ስትመጸውቱ፣ የሆነ ነገር ስትሰጡ፣ ቤተክርስቲያን ሄዳችሁ የተራበ ስታበሉ፣ የተጠማ ስታጠጡ መስፈርት አውጥታችሁ መሆን የለበትም። የኔ ተወዳጆች፣ ስንሰጥ እኛ ክርስቲያኖች ያለ መስፈርት ነው የምንሰጠው። ማለት ይሄ ሁለት እጅ ሁለት እግር አለው አይደል እንዴ? ሰርቶ አይበላም እንዴ? አይ ይሄንማ መርዳት አያስፈልግም ምናምን አንልም እኛ። ወይም ደግሞ ምን ማየት ይችል የለ እንዴ? ለምንድን ነው ዊልቸር ተቀምጦ የሚለምነው እያለን ላለመስጠት መስፈርት የምናወጣ አማኞች አይደለንም። ምን ባጭሩ እኛ የምንሰጠው ለክርስቶስ እያበደረ እንደሆነ አምነን ነው። እሺ በደንብ አዳምጡኝ። አሁን እኔ ስጡ ብዬ ሰዎችን እየገፋፋው አይደለም፣ ግን እንድታደምጡኝ ነው። እኔ ነገሮችን የሆኑ ሰዎች ስለ ጮሁ፣ የሆኑ ሰዎች ቅር ስላላቸው አይደለም ወገንተኛ መሆኑ። ነገሮችን ፍትሃዊ ሆኜ ነው የምመለከተውና ስንሰጥ የምንሰጠው ያ ሰው ስላጭበረበረ ምናምን አይደለም። ይህ ልጅ የሆነች ቤተክርስቲያንን ላሰራ ነው፣ የሆነች ቤተክርስቲያን ጣራ ግድግዳዋን ላሰራ ነው እና በሉ ገንዘብ አምጡ አይደለም ያለው። ተቸግሬያለሁ፣ ችግር ውስጥ ስለሆንኩኝ እርዱኝ ነው ያለው። ስለዚህ ይሄንን ልጅ ደግሞ መርዳት በነገራችን ላይ ለእኛ ለክርስቲያኖች እንደውም ጥሩ የሆነ flag ኣችን ነው ሊሆን የሚገባው በእኔ አመለካከት። ከማየውም እውነት ወንድማችን ተስፋለን በጣም በተደጋጋሚ አይቼዋለሁ እና ያው ከፕሮቴስታንት ቤተ እምነት በመውጣት ላይ ገና በመንገድ ላይ ያለው ወንድማችን ስለሆነ ቤት ውስጥ ቤተሰቦቹ እያስጠጉት አይደለም። ያው ለእኛ ቀርቦ እንግዲህ የነገረን ነገር ያንን ነው። እንግዲህ ሌላውን ደግሞ እውነታውን ደግሞ መድኃኒዓለም ይግለጠው እና ተቸግሮ ገንዘብ ኪስ ውስጥ አጥቶ ባለበት ሁኔታ ላይ ደግሞ እርዱኝ ቢል እኔ በግሌ ለምንድን ነው ገና ኦርቶዶክስ ከመሆን ገንዘብ የምጠይቀው ምናምን አይደለም የምለው። ካለኝ አለኝ፣ ከሌለኝ ደግሞ sorry፣ በጣም የኔ ተወዳጆች፣ ካለኝ አለኝ፣ ከሌለኝ ደግሞ የለኝም ብዬ ነው የማልፈው። ትልቁ ችግር ከዛ በኋላ ግን የተፈጠሩ ነገሮች ናቸው። ጥያቄ ሲጠይቁ የነበሩ ክርስቲያኖች በነገራችን ላይ እርሱን personal ተመንቂት፣ oh my gosh፣ አረ ወይኔ ወይኔ ወይኔ፣ ይቅርታ ይቅርታ፣ ሁላችሁንም ጣልኳችሁ። ወንድማችን ተስፋለን ጥያቄ ሲጠይቁ የነበሩ ወንድሞች personal ችግር ኖሮባቸው አይደለም የጠየቁት ብዬ አምናለሁ። ለቤተ ክርስቲያን ቅናት ስላላቸው፣ በቤተ ክርስቲያን ስም ማንም እንዲሸጥ ማንም እንዲለውጥ ስለማይፈልጉ ቀና የሆነ ጥያቄያቸውን አቅርበዋል። ከዛ በኋላ ግን ወንድማችን የደረገው ነገር በአጠቃላይ ስህተት ነው። በአጠቃላይ ስህተት ነው። የዘፈን ቪዲዮዎችን መፖሰት፣ ከዛ በኋላ የዘለፋ ንግግሮችን መነጋገር ምናምን የተለያዩ ነገሮች እና ትክክል አይደለም። ይሄ burden ኡ ያለው እሱ ላይ ነው። ሰዎች እርዳታ ጠይቆ ሰዎች አይ አንተማ እኛን ልታታልለን ነው፣ በኦርቶዶክስ ስም እንደዚህ ልታደርግ ነው ብለው ልክ የሆኑ ነገሮችን ሲናገሩ burden ኡ ነገሮችን በትክክለኛ መንገድ የማስረዳት ግዴታ ያለው እሱ ጋር ነው። ያለውን ነገር ለምሳሌ እኔን never የሚል account የሆነ ነገር ሀሳብ ቢነሳ ከዚህ account በውስጥ መስመር ቀረብ ብዬ ያለው እውነታ ይሄ ነው፣ እኔ ያለሁበት ሁኔታ እንዲህ ነው ብሎ ነገሮችን በውስጥ ማስረዳት መግባባት ሲቻል ሁሉንም ነገር ሚዲያ ላይ መውጣት it's not really necessary። ትልቁ የኛ ችግር ምንድነው መሰላችሁ? ለካህን የሚወራና በሚዲያ የሚወሩ ነገሮችን ለይተን አለማወቃችን ነው። የኛ የክርስቲያኖች ትልቁ ዓላማ ክርስቶስ ኢየሱስን መስለን ፍቅርን ሰጥተን ሰዎች ካሉበት ድቅድቅ ጨለማ እንዲወጡ ማድረግ ብቻ ነው። ወንድማችንን ይዘን ይሄን ነው። በነገራችን ላይ መቅደስ ውስጥ አይደለም። እኔ በጣም ያዘንኩት ያንን ነው። በዚህ አጋጣሚ እውነት አዝናለሁ። የኔ ወንድሞች ወንድሞቼ እንዲሆኑ ነው የምፈልገው እንጂ ከሳሽ እንዲሆኑ አልፈልግም። እና እንግዲህ ምናልባት Platform ኡ ራሱ የፈጠረው ስህተት ይኖራል ብዬ አስባለሁ። እንደዛ ብዬ አልፈዋለሁ። እና እጅግ በጣም ለእኔ ቅርብ ከምላቸው ወንድሞች አይ የለም ቤተ መቅደስ ይዘውት ሄደዋል ምናምን። ክርስቲያኖች እንዴት እንደዚህ ይሆናል? ፈለገ አትናቴዎስ በሚያገለግልበት ቤተ ክርስቲያን ውስጥ ታናሽ ታናሽ ሆነ አገልጋይ እንጂ ፈላጭ ቆራጭ አይደለም። ማንንም እያነሳ የሚያስገባ፣ ማንንም እያነሳ የሚያስወጣ አይደለም። ቅጥር ግቢ ውስጥ ነው የገባው። እሺ የኔ ተወዳጆች፣ ቅጥር ግቢ ውስጥ ቅጥር ለምሳሌ ከዚህ ቀደም በተሃድሶ እንቅስቃሴ ውስጥ የነበሩ ወንድሞቻችን ወደ ቅድስት ቤተ ክርስቲያን በምንመልስበት መንገድ ላይ ገና ጉዞ ላይ እያለን የመጀመሪያ ያደርጉ የነበረው ነገር በአእምሯቸው የመላለስ የነበረውን ጭንቀት እንዲጠፋ ቅድስት ቤተ ክርስቲያን ቅጥር ግቢ ውስጥ እንዲመጡ ማድረግ ነበር። እናም ደግሞ ሆኗል፣ ተሳክቶልናል። እንደምታውቁት በፕሮቴስታንቱ ዓለም ሁሉም አዳራሾች የጫጫታ አዳራሾች ናቸው፣ የጩኸት አዳራሾች ናቸው። እረፍት የሚገኝባቸው ቦታዎች አይደሉም። የኔ ተወዳጆች፣ ዓለም የነጠቃቻችሁን ሰላም መልሳችሁ ልታገኙ የምትችሉት ክርስቲያኖች ከእናንተ በላይ ማንም ምስክር የለም፣ ቅድስት ቤተ ክርስቲያን ውስጥ ነው። ቅድስት ቤተ ክርስቲያን ውስጥ እና መታችሁ ቅጥር ግቢው ስትቀመጡ የሚነፍሰው ነፋስ፣ የዛፎቹ ድምፅ ሁሉ ሳይቀር ሰላምን ይሰጣል። የዛፎቹ ድምፅ ሁሉ ሳይቀር፣ የሚነፍሰው ነፋስ፣ የሚበናው አቧራ ሁሉ ሳይቀር ቅድስት ቤተ ክርስቲያናችን ውስጥ ሰላምን ይሰጣል። ዓለም የነጠቀን so ከዛ አንጻር ይህንን ወንድማችን በቅድስት ቤተ ክርስቲያን ውስጥ ተገኝቶ ክርስቲያኖች እንዴት እግዚአብሔርን እንደሚያመሰግኑ በጫጫታ፣ በመዝለል፣ በመጨፈር ሳይሆን፣ ጣሪያ ለጣሪያ በመዘላዘል ሳይሆን፣ ስርዓት ባለው መልኩ እንደ ቅዱሳን መላእክት ነጭ ለብሰው እንዴት አምላካቸው እግዚአብሔርን እንደሚያመሰግኑ እንዲያይ፣ እንዲመለከት observe በማድረግ ብቻ ሰዎች የቅድስት ቤተክርስቲያንን ትምህርት እንዲረዱ ከምናደርግበት አንዱ መንገድ ይህ ስለሆነ ቤተክርስቲያን ውስጥ ተገኝቷል። ይሄ በነገራችን ላይ የማንም ሰው መብት ነው። ቤተክርስቲያን በሮቿ ለሁሉም ክፍት ነው። ቤተ መቅደስ ግን ዝም ተብሎ አይገባም። እሺ፣ እንዲህ አይነቱ ስህተትም ደግሞ ቢሰራ ሁላችንም ተወቃሾች እንሆናለን። እንዲህ አይነት ስህተት አልተሰራም የኔ ተወዳጆች። ቤተ መቅደስ ግን አልገባም። Anyways እና አንዳንድ አካላት ተመልክቻለሁ። ከወንድሞች ባይሆን ደስ ይለኝ ነበር። ይሄ ነገር እኛ እንትን ያለው ቤተ ክርስቲያንን ያስደፈረው ቤተ መቅደስ እጁን ይዞ የገባ ሰው ነው ቤተ ክርስቲያንን ያሳደበው ምናምን የሚሉ እንቅስቃሴዎችን። እና እግዚአብሔር ይመስገን በዛሬም በዚህ ወር እንኳንም እንደዛ ብዬ ነው እግዚአብሔር የማመሰግነው። ግን ከወንድሞች መሆኑ ትንሽ ያሳዝናል። እና ይህ ወንድማችን ስህተት ሰርቷል። እሺ፣ ስህተት ሰርቷል። ምንድነው? ነገሮች ላይ ስሜታዊ ሆኖ ዘለፋ፣ ትችት፣ ስድብ ምናምን በሚዲያ ላይ የሚነገሩ ነገሮች አይደሉም። ሰዎች ማንንም ሰው ለምንድን ነው ሰዎችን ገንዘብ የምትጠይቀው ብሎ የመጠየቅ መብት አላቸው። እነዛን ሰዎች የማስረዳት ደግሞ ግዴታው የኛ ነው። ከዛ ውጪ ግን ወንድማችን ምናልባት መቸገሩ እውነት ሊሆን ይችላል፣ መጎዳቱ እውነት ሊሆን ይችላል። ነገር ግን ሰዎች በየተራ ተነስተው ለጠየቁት ጥያቄ በአጠቃላይ በምላሹ ዘፈን መዝፈን፣ ስድቦችን መስደብ፣ የተለያዩ ነገሮችን ማድረግ ስህተት ስለነበር ለምሳሌ personally እኔ live ላይ ወጥቼ ይሄ ልጅ እንደዚህ የሚባል ልጅ እንደዚህ ነው፣ ሌባ ነው ምናምን አይደለም የኔ ውሳኔ ነበር። የኔ ተወዳጆች፣ በውስጥ መስመር ደውዬ ያደረገው ነገር ስህተት እንደሆነ ነግሬዋለሁ። አሁንም መክሬው የመከርኩትን ምክር እየሰማ ስለሆነ ከዚህ በላይ እኔ ምንም ላደርግ አልችልም። የኔ ተወዳጆች፣ አሁን ከዚህ በኋላ ተስፋ አለን። ሁላችንም ክርስቲያኖች በኃላፊነት በቃ አይዞ ምናምን ልንለው የምንችለው ምክራችንን ሲሰማ ብቻ ነው። እኔ በግሌ መክሬው ዘክሬው ከዚህ በኋላ እንደዚህ እንዳታደርግ፣ ከተቀያየምካቸው ሰዎች ጋር ይቅርታ አድርግ፣ ይቅርታ በል፣ እንዲህ አይነት ነገሮችን ተመራመድ ብየው ምክሬ ስላልሰማ ከዚህ በኋላ እኔ በግሌ ኃላፊነት አልወስድም። ወንድማችን ተስፋ ላይ እኔ ምክርም ስላልሰማ አዝናለሁ። የኔ ምክር ስላልሰማ ያው እና ሌሎች ስህተቶች ስላደረገ አዝናለሁ። እማዝነው ግን ጠልቼው አይደለም። ወንድማችን ተስፋ ለሚያውቃል በጣም በክርስቶስ ፍቅር የምወደው ወንድሜ ነው። እግዚአብሔር ረድቶት መረጋጋቱን ሰጥቶት ወደ ቅድስት ቤተክርስቲያን ተመልሶ ልክ እንደ ወንድሞቹ እንደ ክርስቲያኖች በመረጋጋት በአንደበቱ ሳይሆን በሕይወቱ ክርስቶስ ኢየሱስን የሚሰብክ ወንድማችን ቢሆን እኔ በጣም ደስታዬ ነው።
ግን ትንሽ ስሜታዊነት አለ፣ ልጅነት ሊሆን ይችላል። ሌላም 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 እነዛ ነገሮች ቀስ እያሉ የሚስተካከሉ ነገሮች ናቸው። ግን አሁንም አንጠለው፣ ፍቅርን እንሰጠዋለን።